እግዚአብሔር ግን አልጣለኝም፣ አንስቶኛል። እኔ ጠፍቻለሁ፣ ወድቄያለሁ ባልኩ ሰዓት እግዚአብሔር ደረሰኝ። ግን እሱ ለእሱ ይብላኝ እና እድሜ ልኩን እየጸጸተ የምኖረው እሱ ነው። ይኸው ተስፋሽን ቁረጭ ብሎ በካሜራ አሳየኝ ከነጨራሹ። በቃ ምንም ማድረግ አልችልም። ለማጥፋትም ጊዜው ደርፎ አልፏል። አሁንም መጣብኝ ይሄ ስቃይ ብዬ ተውኩት። ከአንድም ሁለት ስትሰጠኝ ለምፈልግ ምን አለ ብትሰጥ እኔን ከምትፈተነኝ አልኩት። በጣም ነው የተናደድኩት። እና ከራሴና ከእግዚአብሔር በታች ነው። እስካሁን ራሱ ከእግዚአብሔር ጋር ነው ጸቤ።
አሁን እኮ አልፏል አይደለ? አይዞሽ አልፏል እኮ አሁን።
አሁን ለዚህም ልንከራተት ነው ወይስ የምትወስድ ከሆነ ቶሎ ውሰድ፣ እኔ ሳላያቸው ሳላቅፋቸው፣ ግን የማትወስድ ከሆነ ቶሎ አድን እና ከዚህ አውጣኝ እና እነሱ የሚያድጉበትን መንገድ አዘጋጅ። ብዙ ወንዶች አሉ ለህይወትሽ መስሎ የሚመጡና ህይወትን አበላሽተው የሚሄዱት እና ብዙ ሴቶችም አሉ ልክ እንደኔ።
እንደምን አለሽ?
ደህና ነኝ፣ ክብሩ ይስፋ።
እንኳን ለዚህ አበቃሽ።
አሜን።
ስምሽ ማን ነው?
ዝናሽ ግዛቸው እባላለሁ።
ሁለት መንታ ልጆች ነው ያሉሽ። እስቲ ልጆቹ እንዴት ሊወለዱ ቻሉ? ከየት መጡ? አንቺ ከየት አካባቢ መጣሽ?
እኔ የመጣሁት ወለጋ አካባቢ ነው። ወለጋ ኦሮሚያ ክልል።
ከወለጋ ነው ቀጥታ አዲስ አበባ የመጣሽው? እንዴት መጣሽ?
ከልጅነቴም ጀምሮ የራሴን ራሴን ስላሳደግኩት ትንሽ ከተማውን ስለማውቅ ልጄን ለማሳደግ ነበር ወደዚህ የመጣሁት።
ኦ፣ እርግዝና የተከሰተው ወለጋ እያለሽ ነው?
ልጄ ሌላ ልጅ አለኝ እታች እና እሱን ለማሳደግ ነበር። እሱንም እንደዚሁ ያለ አባት ነበር ያሳደግኩት።
እሺ።
እሱን ለማሳደግ ነበር ወደዚህ የመጣሁት። ከመምጣቴ በፊት ብቻዬን ነበረ ወልጄ የነበርኩት። እሱ እንደ አጋጣሚ ሆኖ ወደ ጦርነት ምናምን ተገዶ ሄዶ ሞቶ ነበረ።
ባለቤትሽ የመጀመሪያ ልጅሽ?
እና ምንም አማራጭ ስለሌለኝ እሱን ለማሳደግ በቂ ዋስትና መክፈል ስላለብኝ ብቻዬን ነበር እየተንቀሳቀስኩ የቆየሁት። እኔ ያደግኩት ያለ እናት ያለ አባት ነበረ። እና ያሳደገችን ሴትዮ በጣም ክፉ ስለነበረች የትምህርት ፍላጎት እያለኝ ከልክላኝ ከቤት ጠፋሁ። የማልማር ከሆነ ምን እሰራለሁ? ዝም ብዬ እኔ kitchen ውስጥ ብቻ ነው፣ ቤት ውስጥ ብቻ ነው እና በቃ ከበደኝ። ከቤት ወጣሁ እና ብቻዬን መኖር ወሰንኩ።
እሺ።
እና ወደ አዲስ አበባ ሳልመጣ በፊት ሰው ቤት ነበር የወሰደኝ። ፊቼ ሰላሌ እዛ ሰው ቤት ነበርኩኝ። ያ ሰውዬ ስለማያውቀኝ ነው፣ መምህር ነበረ። ስለማያውቀኝ፣ እኔ ያደግኩበት ሁኔታ ስለማያውቀኝ እህቱ ቤት ነበር የወሰደኝ። እህቱ ቤት ነበርኩት። እዛ 1 አመት ከ2 አመት፣ 1 አመት ከ8 ወር ምናምን ሰራ። እናትሽ ታማለች ሲሉኝ ደግሞ ወደ ስለማልችል ተመልሼ ለማየት ሄድኩት።
እናትሽ ማለት አሳዳጊሽ? እሺ።
እሷን ለማየት ስሄድ ታማለች። አንድ 2 ወር እሷ ጋር ቆየሁ። ተመልሼ አዲስ አበባ መጣሁ።
ወደ አዲስ አበባ። እሺ።
እና ራሴ አሁንም ተቀጥሬ ወደ ፒያሳ አካባቢ ወጥ ቤት ነበር የተቀጠርኩት። ወጥ ቤት እየሰራሁኝ ቆየሁ። በመሀል ታመምኩ፣ ጨጓራ በጣም ታመምኩና ትቼ የገባሁ ወደ ገበያ። አሁንም በመሀል ኮሮና ምናምን መጣ። አየር ገበያ ምናምን ስጠፋ ተመልሼ ወደ ክፍለ ሀገር ሄድኩ። በዛን ሰዓት ነበር የተጠልፌ የዚህኛው ልጅ አባት ያገባሁት። ያለ ፍላጎቴ ነበር የተጋባው። ከእሱ ጋር እየኖርኩኝ ያለው ለ2 አመት አብረን ኖረን ከዛ በኋላ ነው እርግዝና የተከሰተው። እሱም ተገዶ ሄደ፣ ሞተ። ሞተ ተባለ። እኔ ወልጄ ከወር አመት ከ6 ወር ሲሆነኝ ሞቷል ተባለ። በቃ ሀዘን በሀዘን ነበረ ህይወቴ።
የት ነበር የዘመተው?
የት እንደሞተ አላውቀውም፣ ግን አማራ ክልል መሆኑን ሰምቼዋለሁ።
አሁን በቅርብ ነው?
ቆየ፣ 2002 ነበር።
እሺ።
እና ሞቷል ሲባል በቃ እሺ ቤተሰቦችም ሀዘን ተቀመጥ ምን ባለው ምንም ማድረግ ስለማልችል የእነሱን ቤተሰብም ትቼ ወጣ። ራሴ መኖር ጀመርኩ።
ወለድኩ። ቀኑ እንደረሰ ቤት ተከራይቼ ነበር እየኖርኩኝ የቆየሁት። ብቻዬን ሲሆነኝ እናትሽ አለች ብሎ በህይወት ይነግሩኛል ከጎረቤት። እናትሽ አለች፣ እናትሽን ለምን አትፈልጊያትም ይሉኛል። ግን እናቴ ቀይ ይሁን ጥቁር አላውቃትም። አባቴ በልጅነት የነበረ የሞተው፣ እሷ አባቴ ስለሞተ ለሰው ሰጠችኝ እና ሰው ለሰው ስትሰጠኝ እሷ ማሳደገችኝ እንደምንም ውለታዋን አልጥልም። ሆኖም ግን ትምህርት የፍላጎቴን ትምህርት ገደለችው እና እያለ ያ ልጅ አደገ። እናቴን እንደምንም እየፈለግኳት እያለ ሰው ቤት አገኘኋት። አገኘኋትና እናቴን አመጣኋት አብረን።
ሰው ቤት ማለት?
ሰው ቤት ተቀጥራ ነበር እየሰራች ቆየች። ሌሎችም ከኔ ኋላ ያለ የተወለዱ ልጆች ሰው ቤት ነበር እየሰራች ያሳደገቻቸው።
አይዞሽ አይዞሽ። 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 አሁን እኮ አልፏል አይደለ? አይዞሽ፣ አልፏል እኮ አሁን። በልጅነትሽ አሳዳጊሽ ጋር እያለሽ ትምህርት ቤት ያልገባሽበት ምክንያት ቤት ውስጥ ስራ ትሰሪ ነበር?
አዎ፣ ቤት ውስጥ ነበር ጫናው ይበዛብኝ።
ስንት አመትሽ ነበር የዛን ጊዜ?
እዛ የ7 አመት ምናምን ይስታውሳለሁ።
የ7 አመት ልጅ ሆነሽ ስራ ትሰሪ ነበር?
እና በልጅነቴም ነበረ እኔ ጉዳት አለብኝ።
እስቲ ንገሪኝ፣ ምንድን ነበር በህፃንነትሽ የምትሰሪው?
ያለ አቅሜ ውሃ ታሻክመኛለች ነበር እና ወንዝ ነበረ የምቀዳው እና ያለ አቅሜ ነበር። በቃ ይሄንን በግዳጅ ስሪ ነበር የምትለኝ። እሳቀቃለሁ፣ በጣም እየተሳቀቅኩ እሰራለሁ።
እሷ ጋር እስከ ስንት አመትሽ ቆየሽ? እድሜሽ ስንት እስከሚሆን ድረስ ቆየሽ?
በ14 አመቴ ነው ከሷ የወርኩት።
እስከ 14 አመትሽ ድረስ ትምህርት ቤት አልገባሽም ነበር?
ትምህርት ቤት አስገባኝ ነበር፣ ግን እስከ 5 አመት ክፍል ነበር የተማርኩት። እሱ ራሱ በግዳጅ ዩኒፎርም ሁላ የማጥብበት ጊዜ አይኖረኝም ነበር። የማጥናበት ጊዜ አይኖረኝም ነበር እና ከዚህ ሁሉ ትቼ ብሄድስ ብዬ ተውኩት።
አሳዳጊሽ ሌላ ልጅ ነበራት?
አላት።
እነሱ ይማራሉ?
አላት። አዎ።
ይሰራሉ ከአንቺ ጋር?
አይሰሩም፣ አይሰሩም። እነሱ እኔ ያዘጋጀሁትን ብቻ ነው። ትንሽ የእነሱ ከትምህርት ቤት ገብተው የሆነ ነገር አልተዘጋጀም ከሆነ ዛሬ ትገለኛለች። ለዛ በቃ እረፍት ላይ ጠፍቼ እገባለሁ። የሆነ ቤት አቃጥዬ ጠፍቼ እገባለሁ ወደ ቤት።
ከትምህርት ቤት በእረፍት ሰዓት ስራ ለመስራት፣ ለነሱ ምግብ ለማዘጋጀት ወይ የሚፈልጉት ለማዘጋጀት ከትምህርት ቤት ጠፍተሽ ወደ ቤት ትመጫለሽ።
የሆነ ነገር ካልተዘጋጀ በቃ መግቢያ ስለሌለኝ ልታባረረኝ ስለምትችል እኔ ሀገሩን አካባቢውን ስለማላውቅ ያንን ፍራቻ።
የት አካባቢ ነው?
ገጠር ነበር ያሳደገችው።
ወለጋ ውስጥ ነው?
አዎ። ከወለጋ ወጣ ብላ ወደዚህ ወደ ባኮ የምትባል አካባቢ ነች። እና ያንን ፍራቻ ነበር ቤት ውስጥ ተመልሼ የምሰራው። እና ከዚህ ሁሉ ብተውስ ብዬ ተውኩትና ትቼ በቤት ውስጥ ብቻ መስራት ጀመርኩ። እሷን ለማሳረፍ፣ እሷን ለማስደሰት ብዬ ያልሰራሁት ስራ የለኝም። እና አንድ ጊዜ እንዳሁኑ በጣም ታመምኩት፣ ወገቤ ተሰብሮ የ25 ሊትር ጀሪካን ነበር የምታሸክመኝ ውሃ። እሱን ይዤ ወድቄ በጣም ታምሜ ቤት ውስጥ እስኪሞቱ ደርሻለሁ። ግን የሆነ ሰዓት ላይ ሰዎች ተቆጧት ምን ብሏት እኔ ወደ ቤት ወደ ኦጌሻ ምናምን ወስዳኝ የዳንኩት። እና ከዚህ ሁሉስ ብትሄጂ ሂጂ በቃ አንቺ፣ እሷ እኮ እናትሽ አይደለችም፣ እሷ እኮ ቤተሰቦችሽ አይደለችም። ለዚህ ነው እንደዚህ የምታደርግሽ፣ እንደዚህ እንደዚህ ይሉኛል ከጎረቤት። በቃ ከዚህ ሁሉ ብሄድስ ብዬ ተውኩት እና ሄድኩኝ። በ12 አመቴ ከቤት ወጣሁት።
በ12 ዓመትሽ? በ12 ዓመትሽ።
በ12 አመቴ ነው ከቤት የወጣሁት። ራስ በራሴ ነው ያሳደግኩት። ሰው ቤት እየተንከራተትኩ፣ ወጥ ቤት እየሰራሁ፣ ያለ አቅሜ ሁሉ ነገር እየጋፈጥኩ ነው ያደግኩት።
እሺ አይዞሽ።
እና እዛ እንደዚህ ሆንኩኝ። ያንን ልጅ አደገ። 2 አመት ከ4 ወር ሲቀረው ለእናት ሰጥቼ ቤት ኪራይ ውስጥ ትቻት መጣ። ሰርቼ ቢሆንም የለመድኩት ሀገር ይሻለኛል ብዬ እዚህ መጣሁ።
አዲስ አበባ። እሺ።
በትንሽ የብርም ቢሆን እዚህ ትንሽ ይሻላል ከኛ ሀገር። ይህም ወጥ ቤትም ብገባ ከ2000 አያልፍም የሚከፈልልኝ። ስለዚህ የቤት ኪራይና የልጄን ቀለብ አይሸፍንልኝም። ስለዚህ ያንን ትቼ ነው ወደዚህ የመጣሁት። እዚህ ግን ትንሽ የወጥ ቤት ብገባ እስከ 4000 ምናምን ይከፈልልኛል። ለዛ ምክንያት ለዛ ነው ያለ ያመጣጥ ነው ወደዚህ የመጣሁት። እሱን እየሰራሁኝ እያለ በመሀል ይሄ እርግዝና ተከሰተው። ደግሞ የሀገሬ ልጅ ሰው ልጅ ነበረ፣ ክፍለ ሀገር የሚያቀኝ ልጅ ነበረ። ቢያንስ አንቺን ለአንቺ ባይሆንም ለልጅ ሊሆን ይችላል ተይ ሲለኝ አባበለኝ።
እሺ አሁን ምን ነው ለልጅሽ ይሆናል ያለሽ?
ይሄኛው የዚህን ለዚህኛው አባት፣ የእነዚህ ልጆች አባት።
ምኑን ነው ይሆናል ያለሽ? ስራውን ነው? ትዳሩን ነው?
ትዳሩም ቢሆን የልጅ እንክብካቤም ቢሆን እና ለልጅሽ አስቢ፣ ለራስሽ እንኳን ባታስቢ ተይ ሲለኝ እሺ ብዬ ለልጄ ስለማስብ፣ እኔ ለልጄ ብዬ የሰው ቤት ስለምንከራተት መስሎኝ እሺ ብዬ ተገባሁበት።
ከእሱ ጋር ትዳር ጀመራችሁ? እሺ።
ከእሱ ጋር 1 አመት ከ6 ወር አብረን ከቆየን በኋላ የእርግዝና በመሀል ተከሰተ ሳላስብ። የዛን ሰዓት እኔ ወጥ ቤት ነበረ፣ ወጥ ቤት ምግብ ቤት ነበረ የምሰራው እና ያንን ምግብ እያዘጋጀሁኝ ሴትዮዋ ስራዬን በጣም ስለወደደችው ወደ ቡና ሻይ ነበር ያሳለፈችኝ። ቡና ምናምን ወጥ ቤቱን ተይና ቡና ስሪ ምናምን አለችኝ። ወደ ቡና ሻይ ስታሳልፈኝ በዛ ሰዓት ነው ከእሱ ጋር የተዋወቅኩት። መጥተው ቡናውን ይመገባሉ ይላሉ። ከኛ ነበር የሚመገቡት customer ኦቻችን ስለሆኑ በዛም ነው ያወቅኩት።
ድሮ ትምህርት ያስተምሮሻል? አስተማሪዎች አስተማሪ ነበር እሱ?
አይደለም፣ እሱ ዳይሬክተር ነው። እሱ እዚህ ገላን ነው የሚሰራው። ገላን ትምህርት ቤት ነበር የሚሰራው። እሱ መምህር አይደለም።
እሺ፣ ዳይሬክተር ነው።
አዎ፣ ከእሱ ጋር ያለው የለውም፣ ልጁ ነው ገና።
ትዳር የለውም እሱ? ስለዚህ ከአንቺ ጋር ትዳር መሰረታችሁ።
እዛ ልክ እርግዝና ሲከሰት ለመሸሽ ሞከረ። ሙሉ በሙሉ ጥሎኝ ሳልሄድ ወደ ክፍለ ሀገር ይሄዳል። አንድ 2 ወር ቆይቶ ይመጣል። ከፈለገ ስልኩን ይዘጋል፣ ከፈለገ ይከፍታል። በቃ እንዲህ ነበረ እና ሙሉ በሙሉ ትቼዋለሁ። እኔ ለምን አስተማማኝ ስላልሆነ በመጀመሪያ ትቼዋለሁ። እና በጣም አንድ ጊዜ ታምሜ ሆስፒታል ገባሁ። ለ2 ወር፣ ለአንድ ወር፣ ለአንድ ሳምንት ስልኬ ዝግ ነበረ። ደም አይነት ነበር የሚያስቸግረኝ። ስለሱ እርጉዝ ሆኜ እርጉዝ መሆኔን አላወኩም እስካሁን ራሱ። እና ይጥለኛል አስሮ፣ ምግብ አይቀመጥልኝ፣ ያመኛል፣ ጨጓራ አለብኝ እና ጨጓራዬ ነው ብዬ የምተው ስለማያስማማኝ ብዬ። እና አንድ ጊዜ በመጨረሻ ለስራ እየተነስቼ ወደ ከዛ ያንን ስራ ሲከብደኝ ታወኩትና ጥበቃ ጀመርኩ። እዚህ ላም ሆቴል የሚባል መገናኛ አካባቢ ሆቴል አለ። ያን ላም ሆቴል እየሰራሁኝ ስሩ ያዘኝና ልብስ ይሄ ምንድነው ይሄ ነገር ብዬ ልመረመር ሄድኩኝ። ከዛ ልመረመር ስሄድ እርጉዝ ተባልኩኝ። ከእርጉዝም ደግሞ የሚገርመው ከአንድም ሁለት ነው ስባል በጣም ነው የተናደድኩት። በጣም ነው የተማረርኩት። በእግዚአብሔርም በዛው አንተ ለምን ትፈተነኛለህ አልኩት። እና ከአንድም ሁለት ስትሰጠኝ ለምፈልግ ምን አለ ብትሰጥ እኔን ከምትፈተነኝ አልኩት። በጣም ነው የተማረርኩት። እና ከራሴና ከእግዚአብሔር በታች ነው። እስካሁን ራሱ ከእግዚአብሔር ጋር ነው ጸቤ፣ ከሰው ሳይሆን።
ህይወቴን ለሚበላሽ እግዚአብሔር ሲያገናኝን ለምን እኔ ሞቼ ልክ እንደ አባቴ አፈር ለብሼ ብቀመጥ ብዬ በጣም ነበር እየተማረርኩ ቆየሁት። እና እንደዛም ሆኖ በቃ አላመንኩም። በተደጋጋሚ እጅ አልትራሳውንድ ተነሳሁ ከማመን ይልቅ እና በአጋጣሚ ይኸው ተስፋሽን ቁረጭ ብሎ በካሜራ አሳየኝ ከነጨራሹ። በቃ ምንም ማድረግ አልችልም። ለማጥፋትም ጊዜው ደርፎ አልፏል። አሁንም መጣብኝ ይሄ ስቃይ ብዬ ተውኩት። ያንን እያልኩ ያንን ሳልወጣበት ይሄንን አሁን ደገመብኝ እና የትም መሄጃም የለኝም እና ሰርቼም ሰው ቤት እንኳን ብሄድ አይቀበሉኝም። አሁን ነው በቃ አሁን ነው ለበቃ እኔ ጎዳና ላይ መውደቅ አሁን ነው ያልኩት። እና እንዳልኩ ግን እግዚአብሔር ጥሎ ስላልጣለኝ ጎዳና ላይ አልወደቅኩትም። ሆኖ እዚህ ጋር አምጥቶኛል ለ6 ወር ቢሆንም።
እስቲ የእርግዝና ጊዜሽ እንዴት አሳለፍሽው?
የእርግዝና ጊዜ በቃ ትንሽዬም ቢሆን ቆሎም እሸጣለሁ። እሸት በቆሎ ጠብሼም ጥሬውንም አምጥቼ ድንችም ቀቅዬ መንገድ ላይ ቁጭ ብዬ ነበር እየሰራሁ የቆየሁት። እና ቤት ኪራይ ግን ጓደኞቼ ነበር የሚከፍሉልኝ። ለምን እኔ የምሰራው ከሳሙና አያልፍም። ሌላ ቀን ይሸጣል፣ ሌላ ቀን አይሸጥም። ሳይሸጥ ሲቀር ለጓደኞቼ ለቁርስ ምናምን አድርጌ ዛሬ ራሴን እጠቀማለሁ። እና ክሳራውም ለራሴ ስለሆነ እና ሆዴ በጣም አደገ። ሆዴ በጣም አደገ። እኔም ህመም ሁሌ ቀን ነበረ የሚያመኝ፣ ያመኛል ሁሌ ነበረ። በቃ እንትን ማለት አልቻልኩም፣ መቋቋም አልቻልኩም። ተውኩት። ያንንም ትቼ በቃ ጓደኞቼ ጋር ቁጭ ማለት ጀመርኩ። ጓደኞቼ ጋር ቁጭ ብዬ ከእነሱ ደግሞ እነሱ ሰርቶ የሚያመጡትን ቁጭ ብዬ መብላት ደግሞ ከበደኝ። እነሱን ቁጭ ብዬ ውሃ ቀዱልኝ ማለት ራሱ ከበደኝና ትቼ መውጣት ጀመርኩ። እና ያገኘሁትን እሰራለሁ ከሰው ጋር፣ እሸትም ይዛለሁ ምንም ሁሉ ነገር፣ ግን እነሱን ለማጥፋት አንድ ቀን አስቤበት አላውቅም። አንደኛ ቀኑን ባለፈበት ሰዓት ነው ያወቅኩት። እና ሴትዮዋ እኔ የሰራሁበት የቆየው ላም ሆቴል አንድ ጊዜ የቤት ኪራይ እሷ ነበር የከፈለችልኝ። በጣም ደክሞኝ ማለት ነው። እሷ ከፈለችልኝ፣ ጓደኞቼም ሰለቸኝ ተወኝ። ግን ከወለድኩ በኋላ መጡና እዛ ሆስፒታል እያዩኝ ነበር የቆየሁበት ቦታ።
የት ነው የወለድሽው?
አያት አካባቢ ነበር። አበበች ጎበና ነው የወለድኩት። አበበች ጎበና በጣም ነው እንደ እናት እንደ አባት ነው ያንከባከቡኝ። እና እዛ የቆየሁት ልጆቼ ሲወለዱ በጣም ቅናሽ ነበሩ። እኔ ተወልዶም ሰው ይሆናሉ ብዬ አላሰብኩም ነበር።
ስንት ኪሎ ነበረ?
እሷ 1 ኪሎ 9 ነጥብ ነበረ እሱ።
ሴቷ አንድ ነጥብ
እሷ ደግሞ ኪሎ ራሱ አልሞላችም።
ሴቷ 1 ኪሎ አልሞላችም፣ ወንዱ 1.9።
አዎ፣ እሱ እንደዚህ ነበር። በጣም ነበር ትልቅ እሱ ራሱ ሲወለድ፣ ግን ሆኖም ደካማ ነው። እሱ ሲወለድ ትልቅም ይሁን እንጂ ደካማ ነበር እና ኦክስጂን ክፍል ገቡ። እዛን ሰዓት ማንም አጠገቤ አልነበረ። ይህንን አምጪ ይሉኛሉ የለኝም፣ ይህንን አምጪ ይላሉ የለኝም እያሉ እያሉ ማንም አጠገቤ እንደሌለ ያወቁ። ሆስፒታል ዶክተሮች እንዳለ እርስ በእርሳቸው እየተመካከሩ ዶክተር ሰብለ ትባላለች ከዚህ ቤት ጋር ግንኙነት አላት። እሷ ናት ወደዚህ የላከችኝ። እሷን አመጡትና እንድትመክረኝ ወይ እንድትናገረኝ አመጧት። መጣች፣ አናገረችኝ። ማንም የለኝም፣ የወለድኩት ሁለት ልጆች ናቸው። ምን እንደሚመስሉ ራሱ አላየኋቸውም እስከዛሬ አልኳት። እነሱ ኦክስጅን ክፍል ስለነበሩ መግባት አልቻልኩም፣ እዛ መሄድ አልቻልኩም። አያጠቡም ምን አይሉም። ሄጄ በአይኔ ብቻ ነበር አይቻቸው የሚመለሰው። እና ከዛ በኋላ ተንበርክኬ እግዚአብሔር መስጠት ካልቀረ ምን አለ ጤነኛ ልጅ ብትሰጠኝ አልኩት። ሰጥተኸኛል አይደል? ለምን አሁን ደግሞ በሽተኛ ልጅ የምትሰጠኝ? አሁን ለዚህም ልንከራተት ነው ወይስ የምትወስድ ከሆነ ቶሎ ውሰድ፣ እኔ ሳላያቸው ሳላቅፋቸው ግን የማትወስድ ከሆነ ቶሎ አድን እና ከዚህ አውጣኝ እና እነሱ የሚያድጉበትን መንገድ አዘጋጅ። ወደ ውስጥ መፍጠር የቻልከው እግዚአብሔር ለእነሱ የሚሆነውን አታጣ። ስለዚህ ለእኔ ቦታ አዘጋጀልኝ፣ እኔ መሄጃ የለኝም ያልኩት እግዚአብሔር አሳካልኝ፣ ወደዚህ አመጣኝ። ለ3 ወር ለ3 ሳምንት እዛ ቆየሁ። ልጆቼም ወጡ። ልጆቼም ወጡ ከኦክስጂን። ከዛ በኋላ ወደ ጨረር ክፍል ገቡ። ቢጫ አንድ ጊዜ ቢጫ ሆኑና ወደ ጨረር ክፍል ገቡ። ከጨረር ክፍልም ወጡ። ከዛ ለ7 ቀን ደግሞ ለአንድ ሳምንት ደግሞ መርፌ ነበራቸው። ወደ መርፌ ሰዓቱ ስደርስ ወደ መርፌ ሲወስድ እምባዬን እያለቀስኩ ነበር የምወስዳቸው እንዲታከሙ። በቃ መቼ ነው ይህ መድኃኒት የሚቆምላቸው ይላሉ ነበር ዶክተሮቹ። አይዞሽ አሁን ነው ምድናሉ፣ ምንም አይሆኑም፣ ያድጋሉ ይሉኛል። እያበረታቱኝ ለልጆቼም ለሳምንት መርፌን ጨረሱ ወጡ። እኔም ለሳምንት እስቲ ታግሺና ራስሽን አሳምነሽ ጠብቂኝ ብላኛለች እሷ። እሺ አልኳት፣ ጠበቅኳት። ከዛ ድጋሚ መጣች ጠየቀችኝ። አንቺ ልጆችን ልሸጪ ነው እንጂ ለእኔ አስበሽ አይደለም አልኳት። ከነ ልጆች የሚቀበለኝ ሰው አለ አሁን እርግጠኛ ነሽ አልኳት። በይ እንደዚህ ከሆነ ራስሽን አሳምነሽ ራስሽን ስታሳምኚ ደውዪልኝ ብላኝ ሄደች። ከዛ ለአንድ ሳምንት ቆየሁ። ራሴን ለማሳመን አቃተኝ። ከልጆቼ መለየት ስለማልፈልግ ራሴን ማሳመን ስላቃተኝ በቃ ጓደኞቼን አማከርኳቸው። ስመክራቸው ሂጂ ለኪ ተይ ጥሩ ቦታ ሊሆን ይችላል፣ እግዚአብሔር እንደሚሰራ አታውቂም ተይ አሉኝ። እሺ ብዬ ደወልኩላት። ወስኛለሁ ነው ያልኳት። ሞትም ቢሆን ህይወት ከእነሱ ጋር ሊሆን አልኳት። መጣች። በነጋታ ተመዘኑ። እሱ 2 ኪሎ ድፍን ሆነ፣ እሷ 1 ኪሎ 9 ነጥብ ሆናለች። ከዛ ወደዚህ መጣሁ። ስመጣ እዚህ ጋር ተሰብስበው እንደኔ የመጡት ሴቶች እንደ እናት እንደ አባት ቆሙ። በእልልታ በጭብጨባ ነበር የተቀበሉ። የዛኔ ነበረ በቃ የጨለመብኝ ብርሃን፣ የዛኔ ብርሃኗን ያየዋት ብርሃን ያቀን ነበረ።
እንዴት ነበር እስቲ አቀባበሉ፣ የፈጠረብሽ ስሜት?
በር ላይ ስደርስ ገና ከአምቡላንስ ያለው ሳልወርድ በር መልሶ ዘጉብኝና ሴቶቹ ይሰበሰቡ ነበር። በሩን ሰብስቦ በሩ ላይ ተሰብስቦ በሩ ተከፈተ። አንዷ እቴቴ ልጄን አንዷን ተቀበለችልኝ። ከዛ ወንበር አዘጋጁልኝ፣ ተቀመጥኩ። ልጆቹ በእልልታ በጭብጨባ ነበር የተቀበልኩኝ። ገባው። ከገባው በኋላ ሁለቱን እዚህ ላይ ያስቀመጡኝና ፎቶ ምናምን አነሱኝ። ከዛ በኋላ በቃ እኔ ልክ ገብቼ እዚህ ወደ ክፍሌ ሳልገባ በፊት በሩ ላይ ሲገባ ነበር የሆነ ብርሃን የታየኝ። በቃ እንደዚህ ከሆነ እስከ 6 ወር እዚህ ጋር ቆያለሁ አይደለ? ትላልቅ ትላልቅ ልጆችም አየሁ መንገድ ላይ እዛ ታች ማለት ነው። በቃ ልጆች ልክ እንደዚህ ከጠነከሩልኝማ እሰራለሁ፣ ሰርቼ ነገ እለወጣለሁ፣ ልጆች የሚሆን ነገር አላጣም ብዬ ራሴን አሳመንኩት። ያንን ቀን ነው። ስልጠናም አለን እንማራለን። በየቀኑ ነበር የምንማረው ስለ ተስፋ፣ ተስፋ አለመቁረጥ፣ ስለ ሴትነት፣ ስለ ውበታማ ነገር ምናምን ነበር የምንማረው። በቃ ለወደፊት ተስፋ እንዳለኝ ታየኝ። እግዚአብሔር ይመስገን እስከ ዛሬ ተስፋ አለኝ። ሰርቼ መለወጥ የምችል ሰው ነኝ። ጤነኛ ልጆች እግዚአብሔር ሰጥቶኛል ብዬ ራሴን አሳመንኩት። ይኸው እስካሁን አለሁ።
እዚህ ከገባችሁ በኋላ ከልጆች ጋር የልጆቹ ጤና የአንቺ ጤና እንዴት ነው?
እንታያለን በየሰዓቱ በየጊዜው ዶክተሮቹ ይመጣሉ። ስንታመም ልጆችም ስታመሙ ወደ ሆስፒታል እንሄዳለን። እዚህ ከታየን በኋላ ጉዳዩ የሚብስ ከሆነ ወደ ሆስፒታል እንሄዳለን፣ እንታያለን። በእናት በቃ ልክ እንደ እናት ልክ እንደ አባት ነበር የምንንከባከበው እዚህ ጋር።
የአመጋገባችሁ ሁኔታስ እንዴት ነው?
የአመጋገባችን በቀን አራቴ ነው የምንበላው። መክሰስ አለን፣ እራት አለን፣ ምሳ አለን፣ እንበላለን። ንጽህናችንም እንደዚሁ።
የልጆቹ ልብሳቸው፣ ዳይፐር አሁን እንደማያቸው ንጽህናቸው የተጠበቀ ነው። አለባበሳቸው ጥሩ ነው። ዳይፐርም አድርገዋል።
ይህን ማን ነው የሚያቀርበው?
እዚሁ ድርጅቱ ነው የሚያቀርበው። ድርጅቱ ነው የሚያቀርበው። እኛ ከእነሱ ተቀብለን የምናደርገውን ማድረግ ብቻ ነው። ልጆችን ማንከባከብ ግዴታችን ብቻ ነው።
የአንቺ የጤና ሁኔታ እንዴት ነው?
እግዚአብሔር ይመስገን አለሁ።
ምንም ሰውነትሽ ደህና ነሽ?
ደህና ነኝ።
እየታረስሽ ነው እዚሁ?
አዎ፣ እየታረስኩ ነው።
መታረስ ማለት ለአንቺ ምንድን ነው? እስቲ ምንድን ነው የሚደረግልሽ?
መታረስ ማለት ለአንዲት እናት የምትፈልገውን ምግብ፣ የምትፈልገውን በቃ ልብስ፣ የምትፈልገውን ለልጇ የምደረግላት፣ የምትፈልገውን ለእሷ የምደረግላት ነው የቻለው እዚህ ቤት። ስፈልግ ልብስ፣ ስፈልግ ጫማ፣ ስፈልግ ለልጆቼ ልብስ፣ ስፈልግ ለልጆቼ ካልሲ ምናምን እንደምታዩ ነው።
አመጋገብሽስ?
አመጋገቤም እንደዛው።
ገንፎ አለ?
ገንፎ አለ፣ አጥሚት አለ እና ፈሳሽ ፈሳሽ ነገሮችን ነው የምንጠቀመው። ጡት እንዲወጣ አጣቢ ስለሆነ እስከ 6 ወር ፈሳሽ ነው በብዛት የምንጠቀመው። ከገንፎ በስተጀርባ ማለት ነው። ቅቅል አለን።
እንደው ላንቺ አይነት ወጣቶች ሴቶች እህቶችሽ ምን ትመክሪያለሽ?
እኔ ለእነሱ የሚለው ሙሉ በሙሉ እነሱ የወሰኑትን ሳይሆን እግዚአብሔር ያንቺ ነው ብሎ እስኪያመጣልሽ ድረስ ራሷን እንድጠብቅ።
ከምንድን ነው የሚጠብቁት ራሳቸውን?
ማለት ብዙ ወንዶች አሉ ለህይወትሽ መስሎ የሚመጡና ህይወትን አበላሽተው የሚሄዱት እና ብዙ ሴቶችም አሉ ልክ እንደኔ ለህይወት ሆነው ይሄዳሉ፣ ህይወትን አበላሽተው የሚሄዱት አሉ። ወንዶች ብቻ ሳይሆን።
ምን አይነት ጥንቃቄ ነው ማድረግ ያለባቸው?
ልክ መድኃኒትም ሊሆን ይችላል፣ ግን ራሳቸውን ማሳመን፣ ከመድኃኒት ራሳቸውን ማሳመን ነው ከመድኃኒት ይልቅ፣ እና እግዚአብሔርን መለመን ብቻ ነው። አንድና አንድ ሙሉ በሙሉ እግዚአብሔርን ልለምን፣ እግዚአብሔር ለምኜ፣ እግዚአብሔር ስትለምኝ የሚያሳጥሽ ነገር የለውም። ሁሉም እሱ በደጁ ነው እና ስለዚህ እኔ ባልቸኩል ኖሮ እግዚአብሔር ለእኔ የሆነውን አላጣም ነበረ። እኔ ነው የቸኮልኩት ሰውን አምኜ የገባሁበት እንጂ እግዚአብሔር ለእኔ ነው ያንቺ ነው የልጅሽ ነው ብሎ አያሳጠኝም ነበር ብዬ ነው ራሴን የማምነው።
እነዚህን የመሳሰሉ የሚያማምሩ እጅግ በጣም ጤነኛ የሆኑ ልጆችን ፈጣሪ ሰጥቶሻል። እንደው ለአባታቸው የምታስተላልፊው መልእክት አለሽ?
ለሱ ይብላኝ እንጂ እግዚአብሔር ይመስገን ዛሬ ደርሶኛል። እግዚአብሔር ጥሎ አልጣለኝም። እሱ ጣለኝ እንጂ እግዚአብሔር ግን አልጣለኝም፣ አንስቶኛል። እኔ ጠፍቻለሁ፣ ወድቄያለሁ ባልኩ ሰዓት እግዚአብሔር ደረሰኝ። ግን እሱ ለሱ ይብላኝ እና እድሜ ልኩን እየጸጸተ የምኖረው እሱን ነው።
በአጋጣሚ ይህንን ቪዲዮ ሊያየው ይችላልና የምትይው ነገር ካለሽ ስለ ልጆቹ።
ምናልባት እውነት ሰው ከሆነ ፈልጎ ይመጣል። ልጆችን ለእኔ ባይሆነውም ለልጆቼም ብሎ ቢመጣ እኔ ደስተኛ ነኝ፣ እቀበለዋለሁ። ግን እኔንም ባልፈልግ ልጆቼን ባይፈልግም ችግር የለውም። ለምን ተቀብያለሁ አሜን ብዬ ከተቀበልኩ በኋላ መካድ አልችልም። ከሰው ተፈጠረ አባት አለው እህት አለው ከሆነ እህቱን ለእህቱ የሚያስብ ከሆነ ለእኔም ለልጆችም አስበው ይመጣል።
በቃ እንግዲህ እግዚአብሔር እንግዲህ በሽልም ያውጣሽ።
አሜን።
6 ወር ነው አይደል እዚህ የምትቆየው? አሁን ስንት ጊዜሽ ነው?
አሁን 43 ቀን ብቻ ነው የቀረኝ።
43 ቀን። እንግዲህ በዚህ 43 ቀን ውስጥ እግዚአብሔር እንዳልሽው የሚያደርገው ነገር አይታወቅም እና ከዚህ በኋላ ወጥተሽ ምንድን ነው መስራት የምትፈልጊው?
እኔ መስራት የምፈልገው በቃ የራሴ ቤት ኖሮኝ በቃ የኔ ነው ብዬ ከፍቼ ገብቼበት የምሰራ ስራ ቢኖረኝ ደስተኛ ነኝ። እና አሁንም እግዚአብሔር እንደዚህ እንደሚያደርገኝ አምናለሁ።
እስቲ ማህበረሰቡ ምን እንደሚያደርግልሽ ትፈልጊያለሽ? ከዚህ ስትወጪ እንዲረዱሽ የምትፈልጊ ነገር ለማህበረሰቡ ውስጥ ጠይቂ።
እኔ በቃ ሁለት ልጅ ነው የያዝኩት። ከሁለቱም ደግሞ አንድ ውጭ አለ። ወይ እናቱን አያውቅ ወይ አባቱን አያውቅ። እና ያንን ልጅ እንዴት ነው ማግኘት የምችለው? አግኝቼም ደግሞ የት ነው የማኖራቸው? ምን ሰርቼም ደግሞ ልጆችን የማሳድገው?
ምን ሰርቼም ደግሞ እናት አባት ሆኜ የሚሸፍንላቸው የሚለውን ነው የማስበው ነው። ግን እግዚአብሔር ሁሉ ነገር ይችላል፣ እሰራልና። ሆኖም ግን የራሴ ቤት ኖሮኝ ቤት ኪራይ ሳልጨነቅ፣ ቀለባቸውን ሳልጨነቅ ሰርቼ የምኖርና ልጆችን የማስደስትበት።
መንታ ልጆች ይዘሽ ሰርተሽ ወደ ቤትሽ መግባት ትችያለሽ?
አዎ፣ እሰራለሁ።
ምንድን ነው መስራት የምትችይው? ምንድን ነው ሙያሽ? ምንድን ነው?
ሁሉ ነገር አለኝ።
ምግብ መስራት ትችያለሽ?
ምግብ መስራት እችላለሁኝ።
ጽዳት መስራት ትችያለሽ?
ጽዳት እችላለሁኝ።
የጀበና ቡናም ትሰሪ ነበር?
እሰራለሁ። ያልሰራው ስራ የለኝም።
የጀበና ቡና አሁን ቢከፍቱልሽ፣ እንደው ብዙ ደጋግ ኢትዮጵያኖች አሉ በአገር ውስጥም በውጭም ያሉና የጀበና ቡና ቢከፍቱልሽ መስራት ትችያለሽ ከልጆቹ ጋር?
እሰራለሁኝ።
እስኪ ጠይቂያቸው።
እና እባካችሁ የሚሰሙት ሰዎች፣ የምታዩኝ ሴቶች ሰዎችም ሴቶችም ወንዶችም ብትሆኑ፣ እናቶች አባቶቼ፣ ለእኔም ሳይሆን ለእግዚአብሔር ብላችሁ እርዱን፣ እርዱን። እኛም ነገ አድገን ሰው ሆነን ለእግዚአብሔርም ለእናንተ ምስጋና እንድሰጥ አድርጉን እና ጎዳና ላይ እንዳንወድቅ እርዱን።
አይዞሽ። እሺ፣ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር ይርዳሽ። ሌላ ጊዜ ደግሞ መተን እንጠይቅሻለን። መልካም ነው። አመሰግናለሁ ከቆይታ ስራ።